አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ።
ሲገባብን እያየ ለምን ዝም አለ ከተባለ ህይወታችን፣ የኛ ህይወት፣ የኛ ማንነት ለእግዚአብሔር የማይመች ሆኖ አጫሽ፣ ቃሚ፣ ጨባሽ አጠቃላይ በቃ ዝም ብሎ አለሌ ዱርዬ ከሆንን ሲላክ ይገባል። ስራ ሲባል ይሰራል። ለምን? የሚመች ዙፋን አግኝቷል። እምነት ላይ ዜሮ፣ እውቀት ላይ ዜሮ፣ ምግባር ላይ ዜሮ ነን። ዝም ብለን ስዕል ብቻ፣ ማተብ ማንጠልጠል ብቻ፣ መርካቶ ለመርካቶ መዞር፣ ሱቅ መክፈት፣ ስጋ ቤት መክፈት፣ stationery፣ ህንፃ መሳሪያ፣ ከዛ በኋላ ደግሞ ሆቴል፣ ካፌ ምናምን፣ መስሪያ ቤት መስራት፣ ገንዘብ ማጠራቀም፣ መኪና ገዝቶ ራይድ መስራት፣ ግን ከእግዚአብሔር የራቀ ህይወት። ዝም ብሎ መሮጥ፣ ሰንበትን ሽሮ ቅዳሜና እሑድም ሌሊትም ሰርቶ ሰንበት የሚጸለይበት ቅዳሴ የምንገባበት ቀን ላይ ራሱ አንድ ልጅ በራይድ ቤተክርስቲያን ሌሊት ይዘኸኝ ሂድ አልኩትና ሌሊት ይዞ ይመጣ እና ለምን አታስቀድስ ምናምን እንግባና እናስቀድስ አልኩት። ራይድ ሹፌሩ ማለት ነው። ከዛ አይ ትንሽ ጠቅጠቅ አድርጌ ልስራ አለኝ። ዛሬ ሰንበት ነው፣ እሑድ ነው አልኩት። ሰንበትንም ሽረህ ሰርተህ በረከት አለህ አልኩት። አዎ ግን ያው አይበረክትም፣ ግን በቃ እስኪ ትንሽ በሚቀጥለው ጊዜ በደንብ እናወራለን። ስልክን ወስጃለሁ አይደል? ምናምን ችግር የለውም ምናምን አለኝና ተለያየን። ከዛ ጠዋት ስልኬ ዘግቻለሁ። ቅዳሴው ካለቀ በኋላ 3 ሰዓት ላይ text ኡን ሳየው ደነገጥኩ። መምህር ላገኝ እፈልጋለሁ፣ እግዚአብሔር ቀጣኝ። ይህንን የእግዚአብሔርን ጥሪ ረግጬ ስለወጣሁኝ የገጠመኝን ፈተና ብነግርህ በጣም ከባድ ነው። ከባድ ፈተና ነው የገጠመኝ። መኪናዬ ተጎዳች፣ እንጀራዬ ተጎዳ። አሁን ምንድን ነው ሰርቼ የምበላው አለ። ምንም አልመለስኩም፣ ጸጥ አልኩት። በቃ አሳዘነኝ። አሁን ማዕድ ረግጦ መውጣት እንደማለት ነው። እንደዚህ ገበታ እንደመገልበጥ ማለት ነው። እግዚአብሔር ሲናገር አልሰማም ማለት እንደዚህ ነው። አመፀኝነት ይባላል። ስለዚህ ሲላክብን ማንኛውም መንፈስ እድላችንም ሲወሰድ ዝም የሚለው እግዚአብሔር እኛ ዝም ስላልነው ነው። ሮሜ ምዕራፍ 3 ላይ ቁጥር 3 ላይ እግዚአብሔርን የማያምነው ቢኖር ያለማመኑ የእግዚአብሔርን አምላክነት አያስቀረውም ይላል። ሮሜ 3:3 ላይ የማያምኑ ቢኖሩ አለማመናቸው የእግዚአብሔርን ታማኝነት ያስቀረዋልን? እንግዲህ እንዲህ አይሁን፣ በቃልህ ትጸድቅ ዘንድ ወደ ፍርድ በገባህ ጊዜ ትረታ ዘንድ ተብሎ እንደተጻፈ ሰው ሁሉ ውሸተኛ ከሆነ እግዚአብሔር እውነተኛ ይሁን ይላል። እግዚአብሔር ምን ይሁን? እውነተኛ ይሁን። ሰው ውሸተኛ ከሆነ። ስለዚህ የማያምን ቢኖር አለማመኑ የእግዚአብሔርን አምላክነት አያስቀረውም። እናንተ አላመልክህም ብትሉትም እሱ ሁልጊዜ ፍቅርና ቅዱስ ነው። ስትመጡ አቤት ይላል፣ ስትርቁት ዝም ይላል። ጠብቀኝ እባክህ አድነኝ ስትሉት ደግሞ እሺ ብሎ ይሄ ነው ስራው፣ ባህሪው ነዋ። እንደ ሰው አይደለም። ባለፈው እንደዚህ አላልከኝም ምናምን ብሎ እንደዚህ የሚይዝ አይደለም እግዚአብሔር። ስትመለሱ ይመለሳል። ስለዚህ ተመለሱ። በቃ አልፈልግህም ስትሉት እሱ እግዚአብሔር ደግሞ ዝም ሲል አጋንንት ነው የሚቀልበን። የትም አንሆን ወይ neutral ማን ወይ negative ወይ positive ነው እንጂ የሚኖረው neutral ብሎ ነገር የለም። ወደ አንዱ ወይ ወደ አጋንንቱ።
በስላሴ ይዣለሁ፣ በድንግል ማርያም። እሺ፣ ማን ማን ያላችሁት? ማን ማን ያለው? ብዙ ናችሁ። ንገሩኝ በዝርዝር አንድ ባንድ። ማን ማን ያለው? የሚስጥር መተት። እሺ፣ ሌላስ? ሌላስ? እሺ፣ የእድል መተት። ሌላስ? ቡዳ። እሺ፣ ሌላስ? ሌላስ? አይነ ጥላ። ሌላስ? ተናገሩላችሁ። አንድ መቅረት የለም። ቀና በል ነው ብለህ በስላሴ ስም። እሺ፣ ሌላስ? ብዙ የእድል መተት። አንዱን አትችሉትም። ብዙ በትዳር፣ በስራ፣ በበረከት፣ በጤንነት፣ በተለያየ ለብቻ ተሰርቶ የሚገባ መተት አለ። አንዱ አንሷቸው እኮ ነው። እሺ፣ አይነ ጥላውን እስኪ በስላሴ ስም ምንድን ነው የምታደርገው? አይነ ጥላ ምንድን ነው የምታደርጋት? ታስጨንቃታለህ። እሺ፣ ሌላስ? ሌላስ? እሺ፣ የእድል መተት በምንድን ነው የተመተትከው? በፎቶ ነው የተመተትከው?
የሰርግ ነው።
የሰርግ ፎቶ።
የሰርጓ ፎቶ ላይ ነው የተመተተው። ምን እንዲሆኑ?
እናደዳለሁ። ታገባች ትታ ለምን ታገባለች?
ለምን ታገባለች?
እሷ ስታገባ እኔ ሳለቅስ ነው የነበረው።
ወይ ጉድ! የሰው ሰርግ ላይ መጥተው እሷ ስታገባ መደሰት ነበረባት አይደል? ደስታውንም መካፈል ነበረባት። ግን መጥታ አለቀሰች። ለምን አገባች? የደስታችሁ ቀን የሚያለቅሱባችሁ እኮ አሉ። እንዲያርግልኝ እንዲሆንልኝ፣ ለምን እንዲያገኙ ለምን እንዲሆኑ ብለው አልቅሰው ቂም ይዘው ለመተት የሚዘጋጁ ሰዎች አሉ። እኔ ይገርማችኋል። ኒውዮርክ አንድ የተሸኘላት ልጅ ነበረች። የሰርጓ ቀን የባሏ እናት በክትፎ መተት አበሏት። የዛን ቀን እኮ ነው ታመመች፣ ነፍሷን አታውቅም። ያ ደስታ ወደ ለቅሶ ተቀየረ። አፋፍሰው ሆስፒታል ወሰዷት። ግማሽ ሰርግ ግማሽ ሐዘን ሆነ አለፈ። ከዛ በኋላ በቃ ባሏ አስጠላት። ስለሚያውቁ ታግለው ታግሎ ታግሎ ተላቀቁ። እንደው እኮ የሚሰማው ጉድ በደስታ ቆሞ መዳር ሲገባቸው ቆሞ የሚያፋቱ አሉ። እሺ ቀና ለምን አገባች ነው? እግዚአብሔር ነው የሰጣት። በራሷ እድል ነው ያገባችው።
እኔ እፈልጋታለሁ።
ትፈልጋታለህ ለማግባት? እሺ የት ነው ያስመተትከው? በፎቶ?
ኢትዮጵያ ነው።
ኢትዮጵያ።
$10,000 ነው። 10,000 ዩሮ ነው መሰለኝ እኮ።
በ10,000 ዶላር የመድኃኔዓለም ያለ። ለነገሩ ቀላል ነው፣ ይወጣል። በሚሊዮን የሚቆጠር ገንዘብ ለመተት ፈሰስ የሚያደርጉ ሰዎች አሉ። በሚሊዮን የሚቆጠር ገንዘብ በተለይ ጥላ ወጊ ግደልልኝ ድፋልኝማ እሱ ተው። በተለይ ጥላ ወጊ እድል ለመውሰድ በጥላ ወጊ ለመግደል የሚያወጡት ገንዘብ ይዘገንናል። ትዳሯን እንድትፈታ ደስታ እንዳታገኝ እንዲበላሽ 10,000 ዶላር አውጥተው አስመትተው ይኖራሉ። ከዛስ ምን አረካት?
እኔ ጋር ነው፣ ከኔ ነው እኮ የምትወልደው እሷ።
እሺ።
ትፈታዋለች እሷ።
ከኔ ትውልድ ከባሏ ትውልድ
ትውልድ እሷ ትውልድ።
አንተ ነህ እንደዚህ አስረ ቁጭ አረከው? እስኪና ባልየው ሰላም ነው?
እግዚአብሔር ይመስገን።
በእምነት ይህ አገልግሎት እንዲዘጋኝ አንዱ ምክንያት እሱ ነው። በተለይ ለኤርትራውያን ወገኖቻችን ትምህርታችንን በትግረኛ እየተረጎመ እኔንም እዚህ መድረክ ላይ በትግረኛ እያገዘኝ እናንተንም እያገዘ ያለ እሱ ነው። የልፋቱ የአገልግሎት ውጤት ክፍያው፣ ደሞዙ፣ ዋጋው ይኸው የሚስቱ መፈታት ነው። ለሰው ቅድሚያ ስትሰጡ እግዚአብሔር ለእናንተ ቅድሚያ ይሰጣል። ለሰው ስትጸልዩ ለእናንተ ይደረግላችኋል። ለሰው ስትሰጡ እናንተ ትቀበላላችሁ። ለሰው የሚል ሰው እግዚአብሔር ያስቀድመዋል። ችግሩ ሁላችንም ለኔ ለኔ እንላለን፣ እኔ እኔ እንላለን። እንግዲህ ይኸው ተደብቆ በዚህ አገልግሎት ይኸው ሚስጥር ወጣ። ይኸው በፎቶ በሰርጋችሁ ቀን በ10,000 ዶላር የተመተተ መተት።
አዎ፣ ትናንት ከዚህ እንደሄድን ማታ ስንጸልይ እሷ ነው የምትሰማው፣ እኔ እጸልያለሁ፣ እሱ ግን ይናገራል።
እሺ።
ያው በ10,000 ነው የተመተትኩት ይላል። እንግዲህ አፋትቼ እስክትፋታ እጠብቃለሁ። ከተፋታች በኋላ ደግሞ እኔ አገባታለሁ፣ ከኔ ነው የምትወልደው። ስለዚህ ማህፀኑን ዘግቻለሁ።
ዛሬ ደግሞ በእግዚአብሔር ኃይል ሁለቱ አይደለም የሚፋቱት፣ እሱን ከእሷ እናፋታለን ማለት ነው አይደል? ሊያፋታ የመጣውን አፋቶ ወደ ሲኦል መክተት አይደለ እንዴ? አትፋቱ። አንዳንድ ጊዜ መተት ማህፀን ይዘጋል። ሰው እግዚአብሔር ልጅ ነሳኝ ይላል። አሁን እነሱ ባያውቁ ያልወለደችው በራሷ ችግር ነው፣ በእኔ ችግር ነው ይላሉ። ሕክምናው ደግሞ እዛ ስትሄዱ አሳማኝ ምክንያት ይነግሯችኋል። ወይ ካንቺ ወይ ካንተ ይባላል። አምናችሁ ተቀብላችሁ ትኖራላችሁ።
Ultrasound፣ CT scan ኑ፣ MRI አያገኘው አያየው። እግዚአብሔር ብቻ ነው እንደዚህ የሚያየው። አንድ ሰው ሁለቱን አፋቶ ደግሞ ክፋቱ ምንድን ነው? ከሱ አፋቶ ጠብቆ እኔ አገባታለሁ ካንተ አትወልድም ከኔ ነው ብሎ ለክፋት ደጅ ጥናት። እንደው እኮ ግርም እኮ ነው የሚለው። ታዲያ እግዚአብሔር በእውነት መዓቱን እርስ በርስ ቢያባላን ጸጋ በረከት ቢነሳን አይፈረድብንም፣ እንዲህ አይነት ክፋት እያለብን። እሺ ከዛስ እንዲፋቱ ነው የምትፈልገው? አይፋቱም። ሰማክ? አንተ ነህ ከእሷ የምትፋታው ዛሬ። ማህፀኗ ምንድን ነው የምታደርገው? ተቃጠልክ? እሳት ይልቀቅብህ አሁንም ቅዱስ ሚካኤል። እሺ የእድል መተት ና። በምን በምን እድሏን የተሰራችሁት? የጓደኛ ስም አትናገር። እሺ ማወቅ ትፈልጋለህ? ይቅር አውቃችኋል? ኧረ በስመ አብ ቀድማችኋል ማለት ነው። እሺ የእድል መተት፣ የጓደኛ መተት፣ ሌላ ማን ያለው?
ስራ።
የስራ እንዳትሰራ
ከስራ
እሺ ከስራ እንድትለቅ። እሺ አጠጥቼ ከስራ ጠብቄ አብልቼ አጠጥቼ ነው የሚለው። ቀና። እሺ በውሃ ነው ያጠጣኸው?
በጥበጥ አደረኩት፣ ሰጠኋት።
እሺ
ምግብን ብዙ ስሞክር አላገኘኋትም እሷን።
እሺ
ውሃውን ጠጣችሁ። እዛ ስራዋ ጥሩ የነበረው በቃ ትተወጣች። ምንም ምክንያት የሌለው አልፈልግም።
እንግዲህ ዛሬ እናንተ ናችሁ ከእሷ የምትፋቱት። ትዳሯን አትፈታም። እኔም ለመብራን እሳላለሁ፣ አንተም ተሳል። ትወልዳላችሁ፣ ልጅ ታቅፋላችሁ። መብራን ሁላችንንም ለታምሯ ለምስክሯ ታብቃን። እሺ ተዘጋጁላችሁ። ሌላም ማወቅ የምትፈልገው ነገር አለ? አውቃል እንግዲህ
ቀድሞ ማለት እሷን እኔ ስጸልይ እሷን ነው የምታየው እና ከዚህ በፊትም ቀድሞ የዛሬ ዓመትም ተናግሮ ነበር። የአባታችን አቡነ ሀብተ ማርያም ገድላቸውን አሜን መልካቸውን ስናነብ እሷ እንደ ፊልም ነው የምታየው። እንዳለችው እንዴት አድርገው እንዲያጠጧት፣ ምን አይነት ልብስ ከእሷ እንደወሰዱ እያንዳንዱን እንደ ፊልም አድርገው አሳይተዋታል። ትናንትና ደግሞ ሌላ የዚህ አሁን የወንዱን ተጨማሪ ማለት ነው አሳያ ማለት ነው። እና እያንዳንዱን ነገር እግዚአብሔር ለእሷ ያሳያታል። በጣም ከኔ በላይ እሷ ብርቱ ነች፣ በጣም ብርቱ ነች። እና እንግዲህ ያው እኛ ሰዎቹን አውቀናል፣ ይቅርም ብለናል። ምክንያቱም እነሱም እንደኛ የታሰሩ ሰዎች ስለሆኑ ናቸው። ማንም ላይ አንፈርድም ማለት ነው። የሚፈርደው እግዚአብሔር ነው። እግዚአብሔር ደግሞ ይቅር እንዲላቸው ቀድመን ይቅር ብለናል እኛ።
ይሄ ነው የሚፈለገው የይቅርታ ልብ። እንደሚሸኝም በህልም አይታ ነበር አይደል?
አዎ ትናንትና ሰሞኑን እርሶን ትወዳቸዋለች እና እኔ ስመጣ አትናገርም፣ ግን ይሄ ሰውዬ ምን ሊያደርግ መጣ ነው የምትለው ሙሉ ቀን ቤት ውስጥ ማለት ነው። እኔ ፊቴ አይናገርም። ትናንትና ነው የተናገረው ማለት ነው።
አንተ ለምን መጣ ነው የምትለኝ? ለምን መጣ ነው የምትለኝ? እንኳን እኔ እኮ አንተ መታል ካናዳ ትኬት ሳትቆርጥ ቪዛ ሳይመታልህ በነፃ ነው የመጣው እኮ እሱ። በነፃ እኮ ነው የሚመጣው እኮ እናንተ ላይ ያለው process የለበትም፣ ቪዛ አያስመታም፣ ትኬት አይቆርጥም። ሰተት ብሎ ይመጣል። ከእናንተው ጋር እዚህ ዜጋ ሆኖ ይኖራል። እንዲህ ሆኖ ደግሞ ለምን መጣ ይላል። እሺ ተዘጋጁላችሁ፣ ሁላችሁ ተዘጋጅ። በስላሴ ስም፣ በአጋዕዝተ ዓለም በስላሴ ስም፣ በስላሴ ስም በሉ። በኃያሉ በመድኃኔዓለም ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም፣ በቅዱስ ዑራኤል ስም፣ በአቡነ ሀብተ ማርያም ስም፣ በአቡነ ሀብተ ማርያም ስም፣ በአቡነ ሀብተ ማርያም ስም፣ ጥራ ስማቸውን። በአቡነ ሀብተ ማርያም ስም፣ በአቡነ ሀብተ ማርያም ስም። አዎ ስላሴን ጠርቶ መድኃኔዓለምን ጠርቶ አቡነ ሀብተ ማርያምን አልጠራም ያለው አቡነ ሀብተ ማርያም ከነሱ በልጦ አይደለም። ወዳጆቻችሁን አይጠራ። የሚጠብቃችሁ የሚያግዛችሁ ስለሚጠላ ይታገላል። በዛ ምክንያት ነው። እሺ ጥራ። በአቡነ ሀብተ ማርያም ስም።
በአቡነ ሀብተ ማርያም።
በፎቶ የተመተቱ፣ የትዳር መተት፣ የማህፀን መተት፣ የዕድል መተት፣ የስራ መተት፣ አይነ ጥላ፣ የቡዳ መንፈስ፣ ያደፈጥን የተደበቅን ሁላችንም አንድም ሳንቀር ለቀናል፣ ለቀናል። በስላሴ ስም፣ በስላሴ ስም ለዘላለም በሲኦል ታስረናል። የዘጋነውን እድሏን፣ አዎ እድል ሲባል ያንገፈግፋል። የዘጋነውን እድሏን፣ የዘጋነውን ማህፀኗን በድንግል ማርያም ስም ከፍተናል። በል ሰባት ጩ እናውጣ አንድ ላይ ቶሎ በል፣ በስርዓት ጩ እናውጣ። አንድ ቀጥል፣ ሁለት ቀጥል፣ ሶስት ቀጥል፣ ቀጥል፣ አራት፣ አምስት ቀጥል፣ ስድስት በላይ መጨረሻ ገንዝ እናሄድ። ቅዱስ ገብርኤል ቅዱስ ሚካኤል ሲኦል ያወርድክ። እግዚአብሔር የተመሰገነ ይሁን። መብራንን አመስግኑላት። ነይ እስኪ እናቴ አይዞሽ፣ አማትቢ ደህና ነሽ? እንዴት ነው ፈተና? ድምጿ እንኳን እኮ አይሰማም። እንግዲህ ያው አፋተናል። ሚስትን ይዘህ ሂድ፣ ወልደ ልጅ አቅፈ ደግሞ እግዚአብሔር የዛሬ ዓመት ለቀጣይ ጉባኤ ያገናኘን። ነይ ብድግ በይ፣ ብድግ በይ። ነይ ሆድሽን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሥላሴ ስም በመብራን ስም የተባረከ የተቀደሰ ይሁን። መብራን ተባርክልሽ፣ እግዚአብሔር ይባርካችሁ። እሺ።
አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ። አልብሰኛል ነጩን ልብስ፣ እወድሃለው ኢየሱስ፣ አከብረሃለሁ ክርስቶስ።